ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ዋላችሁ? እንዴት አመሻችሁ? በየላችሁበት ያለ ህዝነት አይለያችሁ። ዛሬ የምንወያየው ምንድን ነው? አንድ እህታችን በጓደኛዋ ምክንያት ሂጃቧን አውልቃለች። ለምንድን ነው? ሰበቡ ምንድን ነው? ምን ላይ ያስደረሰች ነው? እና ተከታተሉ። አንዲት ራህማ የምትባል ልጅ ነበረች። የኮሌጅ ተማሪ ናት። ትንሽ እህት አለቻት። እናት አባቷ ጋር ነው የምትኖረው። እናትና አባቷ ሁል ጊዜ ይጣላሉ፣ ብዙ ጊዜ አይስማሙም። መጨረሻ ላይ እናቲቱ አልቻለችም እና ከባሏ ተፈታ ሁለቱ ልጆቿን ይዛ ለብቻዋ መኖር ጀመረች። እንደዚህ ብሎ ተባንት ያኔ ሁለት ልጆች እንግዲህ ያለ አባት ማሳደግ ከባድ ነው። እናታቸው እንደ ድሮ አይደለችም፣ እንደ አባታቸው እንደዚህ መጮህ ምናምን ጀመረች እሷም እና ራህመት ትችል ነበረ፣ አትፈርድባትም፣ ትችል ነበር። ግን በጣም ከአቅሟ በላይ ሲሆን በቃ ጭንቀት ላይ ሆናለች። ኮሌጅ ውስጥ ሆና በሀሳብ ተውጣ ሌላ ቦታ ነው የምትሆነው። እና የሆነች ልጅ በጣም እንትን ባታል ተከታትላታለች። መጣችና ከጎኗ ተዋወቀቻት። መሆነሽ ነው ብዙ ጊዜ የማይሽ ሰው ጋር አትገናኝም፣ ዝም ነው የምትይው ምናምን ብላ ቀረበቻት፣ ተዋወቀቻት። ቀስ ቀስ እያለች ስለ ሁኔታዋ ነገር እንድትነግራት አደረገቻት። በጣም ራህመት ነገረቻት ሁሉም ነገር። ከዛ ውይ ህይወትሽ ያሳዝናል፣ ለምንድን ነው ይሄን ያህል እንደዚህ የምትሰቃይው? ገና ልጅ አይደለሽም እንዴ? ነይ ቶሎ እኔ ቤት ነይ ቶሎ እንጫወታለን ምናምን አለቻት። እናቴ አትፈቅድልኝም ስትላት ደግሞ በአሁኑ ሰዓት የእናትን የምትለውን ነገር የሚሰማለን እንዲህ በአሁኑ ዘመን እና በሆነ ሰበብ አሳበሽ ፈተና ጥናት እያልሽ ትምህርት እያልሽ እያሳበሽ ነይ ቶሎ አለቻት። እሺ አለች። ልክ እንዳለቻት እናቷ ጋራ ስትወጣ ጥናት ልሄድ ነው ትምህርት አለብኝ እያለ እያመሃኘ ማውጣት ጀመረች። ግን እናቷ አላመራትም ይሄ ነገር። ይቺ ልጅ ትቅርብሽ፣ ጓደኛሽ ትቅርብሽ፣ ጥሩ ልጅ ናት፣ ለምንድን ነው እንደዚህ የምትይው? ደህና ናት ምናምን ብላ እናቷን ታስረዳታለች እንደዚህ ብላ። አልሙሂም ቀናቶቹ አለፉም። ከዛ እሷም ስትሄድላት ምናምን ሲጫወቱ ሙቀት ስለነበረ ሻርፓን ታወልቅ ነበረ ከቤት ስትሆን። አንድ ቀን ፎቶ እንነሳ አለቻት። ራህመት እምቢ አለች። ምክንያቱም ሻርፕ አለበሰች። ምሽት ታየቡ መለብሳት ከፈለግሽ ሻርፕ ልልበስ እና ስትላት ለምን ትለብሸዋለሽ? ስልኬን እኮ የሚያየው የለውም አብሽሪ ሌላ ሰው አያየውም ስል ምናምን አለቻት። እሺ ብላ አመነቻት። ተነሱ። እንዲህ እያሉ ቆዩ ቆዩ። አንድ ቀን በለታት ቁጭ ብለው ሳይቆረቁር ወንድሟ ገብቷል ከክፍል። ሲገባ እሷ ደነገጠች። ምክንያቱም ሻርፕ አለበሰችም ነበር። ምን ያስደነግጠሻል? ከአሁን በኋላ ትለምጂዋለሽ ምናምን ብላለቻት። እንዳለችው ቀስ ቀስ እያለ እንደውም አንድ ቀን ወንድሜ አንቺ ቁጥር ይፈልጋል እና ለስጠው ብላ እሺ እንኳ ብላ ሳትፈቅድላት ሰጠችው። ከዛ እሱም ተዋወቃት፣ በደንብ ተዋወቃት፣ ቀረባት። ሁሉን ነገር እህቱ ነግረዋለች። እህቴ ነግራኛለች፣ ስላንቺ ሁሉን ነገር ነግራኛለች። ህይወትሽ በጣም ከባድ ነው፣ ያሳዝናል። ግን አብሽሪ እኔም ከጎንሽ ነኝ ምናምን እያለ በቃ ያበረታታታል። በቃ እሷም አመነችው፣ ቀረበችው። ከዛ እያለ እያለ መቼም እንደሚወዳት ነገራት። እሷም እንደ ለሱ ቀልቧ ዘንበል እንዳለ ነገረችው። እንደወደደችው ካወቀ በኋላ ከዛ ምን አረገ? አንድ ቀን በቃ እንደ በፊቱ አይደለም፣ ጣል ጣል ያረጋታል። ስደውልለት አያነሳም፣ ስታናግረው አያናግራትም፣ ሲያያት ይሸሻል፣ ይደበቃል። በቃ አንድ ቀን ደፍራ ሄደች እና ለምንድን ነው እንደዚህ የምታደርገው ስትለው እኔና አንቺ ከአሁን በኋላ መገናኘት አንችልም፣ ያዘዝኩሽን ነገር ማድረግ አለብሽ አላት። ምንድን ነው ስትለው እኔ የቀረብኩሽ ለጥቅም እንጂ ሌላ ነገር አይደለም። አሁን ያዘዝኩሽን ብር ይሄን ያህል ብር ካላመጣሽ በፎቶ የተነሳሽውን ያለ ሂጃብ የተነሳሽውን ፎቶ ለእናት አባትሽ እልከዋለሁ ብሎ አስፈራራት። እሷ በጣም ጨነቃት። ይሄ ሁሉ ብር የት አግኝቼ ነው የማመጣልህ ስትለው አያገባኝም፣ እኔ የምፈልገው ብሩን ብቻ ነው ብሎ ሲላት ጨነቃት። ቤት ዘግታ ቁጭ ማለት ጀመረች። እንደ በፊቱ አይደለችም፣ አትወጣም፣ አትሄድም። እናቷ ስትጠይቃት አሞኝ ነው ራሴን አሞኝ ታማኛለች እንደዚህ ያለኝ። ከዛ ጭንቅ ሲላት ለማን ደወለች? ለጓደኛዋ ለእህቱ ማለት ነው። ስትደውልላት ወንድምሽ እንደዚህ እንደዚህ አለኝ እስኪ ያናግረው አንቺ ምን ፈልጎ ነው ምናምን ብላ ስትላት ሀሀሀ ብላ በጣም ሳቀች። እንዴ ለምንድን ነው እኔ ጨንቆኝ እያናግሩሽ የምትስቂው አለቻት። እልቅንስ አንቺ ወደ ሌላ ነገር እንዲከብድ ካልፈለግሽ ያዘዘሽን ብር ቶሎ ክፈይ፣ ያለበለዚያ እንኳን ለእናት አባትሽ ለ social media ላይ ነው ፎቶሽን የማወርደው አለቻት። እንዴ ጓደኛ ሆነሽኝ አይደል እንደዚህ ተዋደን ብዙ ቀናቶች ብዙ ወራቶች ያሳለፍነው፣ እንዴት አሁን በዚህ ነገር ለጥቅም ብለሽ ትሻጭኛለሽ? ስትላት እኔ ጓደኛ ምናምን አይመቸኝም ለጥቅም ስል ነው የቀረብኩሽ ብላ እሷ ማስፈራራት ስልኩን ስትዘጋባት በጣም ልጅቱ ተቃጠለች፣ እያለቀሰች ተኛች። ከዛ እናቷ ሁል ጊዜ እንደዚህ በጣም ሲበዛ ይቺ ልጅማ ደህና አይደለችም ብላ ገብታ ተሸፋፍና ነበር። ስታነሳ ስትገልጣት በቃ እንባዋ አይኗ ሁሉ ብጥብጥ ብሏል። በቃ ሁሉ ነገሯ ቀይሯል። ምን ሆነሽ ነው ልጄ እንደዚህ ሆንሽው? እኔ እኮ ሰሞኑን አላመርሽም ነገር አለምሽ ምናምን ስትላት እኔ እንግዲህ ብነግርሽ ባልነግርሽ ምን እንትን ይላል የሚቀየር ነገር የለም። ምክንያቱም እኔም ከሌላውም ሰው ትሰሚዋለሽ፣ እኔም ብነግርሽም ከመማታቴ አላልፍም አለቻት። ለምንድን እንደዚህ የምትሰራት? እኛ ባጠፋንም ባላጠፋንም በአባታችን ይመታን ነበር። አንቺ አሁንም ራሱ ከሱ ለምደሻል፣ ዝም ብለሽ ትቆጭናለሽ እንጂ አትሰሚንም ምናምን አለቻት። ለምንድን ነው ንገሪኝ፣ እኔ እናትሽ ነኝ አለቻት። ከዛ ሁሉን ነገር ነገረቻት። ስትነግራት እናቲቱ በጣም አዘነችና እቅፍ አድርጋ አይዞሽ የኔ ቆንጆ፣ እኔ እናትሽ ያለሁ ማንም አይነካሽም፣ ምንም ሀገር አትሆኝም። አሁን ተነሽና እንሂድ አለቻት። ወዴት ነው ሲነሱ ስልክ ተደወለ። ያንን ልጁን የደወለ ያስፈራራት። ከዛ እናቲቱ አንቺ እኔ ነኝ የማናገረው ብላ ልጁን ሰደበችው። ከገባህበት ብትገባ ቆፍሬም ቢሆን አወጣለሁኝ፣ ልጄን ከድራፍም እንዳትደርስ፣ ስለ ፎቶ ምናምን ያልከውን ነገር ሁሉ እኔም አባትም ሁላችንም እናውቃለን፣ እንዳታስፈራራት ምናምን ብላ ተቆጣ። ስልኩን ዘጋችበት። ተያይዘው ወደ ፖሊስ ጣቢያ ሄዱ። ለፖሊስ ተናገሩ። ፖሊስም ራሱ ብዙ ሰው በእነሱ ምክንያት ክስ እንዳቀረበ ነገራቸው። ከዛ ለክብራችሁ ስትሉ ክሳችሁን እንዳታቋርጡት እኛም ከጎናችሁ ነን አላቸው። እሺ ብለው ተመለሱ። ከዛ ፖሊሱም ሄዶ ቤታቸው ሄዶ ልጆቹን ያዛቸው፣ እህትና ወንድሞቹን ያዛቸውና ለክስ ቀረቡ። ስልካቸውም ሲፈተሽ እንዳሉት ፎቶም አለ። ያው ሁሉ ነገር አጠፋፉት። ልጆቹም ክስ ያው ታሰሩ፣ በሚያስፈልገው ቅጣት ተቀጡ። ከዛ ልጅቱ ረህመት በዚህ አጥፍታለች፣ በእርግጥ አጥፍታለች። የእናቷን ሳትሰማ ጓደኛ ጋራ ሂዳ ሂጃብ አውልቃ እንደዚህ እንደዚህ ነገር ሁሉ ጸጽቷታል። ይሄ ሁሉ ጸጽቷታል። ሳትወድ ሳይሆን በግዷ ነበር ይሄ ነገር ይሄ ይሆናል ብላ አላሰበችም። ምክንያቱም ጓደኛ ናት ምንም አታደርገኝም ይሄ ነገር ይመጣል ብላ አላሰበችም ነበረ። ግን በዚህ ምክንያት ሁለተኛ እንደገና የእናቷና የእህቷን ፍቅር መልሳለች። ቤተሰቡ እንደ ድሮው በፍቅር መኖር ጀመሩ። እና ይሄ ትምህርት መውሰድ ያለባችሁ ማንም ማንም አትመኑ። ያኔ ከማመን ከሴት ከሆነ የምታምኑት እናታችሁና እህታችሁ ነው። ሌላ ሰው አትመኑ። ሁሉም ለጥቅሙ ሲል ነው የሚቀርባችሁ። አንድ ቀን ደካማ ጎናችሁን ካወቀ አንድ ቀን ስትጣሉ በዛ ነገር ይጎዳችኋል። ተማሩበት። ይሄ በጣም ትምህርት ነው፣ ተማሩበት። በተለይ ሂጃብ እየለበሳችሁ ከጓደኞቻችሁ ማንም ጋር ሄዳችሁ ያለ ሂጃብ ፎቶ እንዳትነሱ እንዳትልኩ። ምክንያቱም አንድ ቀን እነሱ ይጎዷችኋል። ተጠንቀቁ ነው የምላችሁ፣ ከኔም ጀምሮ ማለት ነው። እና በሌላ ታሪክ እስከምንገናኝ ድረስ መልካም ሁኑ። እስር ቤት ሆነው የሚሰቃዩት ከሀገራቸውን ተወልደው ባደጉበት ሀገር ራሱ የሚሰቃዩትን ፍትህ እያልን ድምፅ እንሆናቸው። ማገዝ እንኳ ቢያቅተን ድምፅ እንሆናቸው። ዱአ አድርጉ። ያላ የዘንድሮ በጣም በዝቷል። የኢትዮጵያ ሕዝብ ስቃዩ በጣም በዝቷል። እንግዲህ ያኔ ከይሩን ነገር ካላህ ነው የምንጠብቀው። ከአላህ በታች እንግዲህ እኛ ሰው ነው፣ ከሰው በላይ ደግሞ አላህ ነው። እሱ ነው የሚያውቀው። እሱ ፍርዱን ቅርብ ያድርግልን። በጣም ያሳዝን ያለንበት ሁኔታ።